ክቡራትና ክቡራን አድማጮቻችን፣ ተመልካቾቻችን፣ ጄኤፍኤም 106.7 የኢትዮጵያ ትንሣኤ ድምፅ ብለን ዛሬ የመጀመሪያው ምዕራፍ ፕሮግራም ማስጀመሪያ ፕሮግራማችን የተከታተላችሁ የምትገኙት። እንግዲህ ይህ ፕሮግራም በዚህ በስቱዲዮ እንዲሁም ደግሞ lobby ያችን ላይ በርካታ እንግዶቻችን ባሉበት የተካሄደ ይገኛል። ይህ ፕሮግራም በዚህ አጋጣሚ አንዳንዶቻችሁ እንደውም በ text አንዳንድ አርቲስቶች ጓደኞቼ እንዴት እኛ ሳንጠራ ምን ማለት ነው ምናምን የሚል ነገር መጥቷልና ትንሽ አንዳንድ ጉዳዮችን ለማብራራት ልሞክር። ይህ የመጀመሪያ ምዕራፍ የፕሮግራም ማስጀመሪያ እንጂ inauguration አይደለም እና ዋናው inauguration በትልቅ ሆቴል ውስጥ red carpet ያለው በጣም ትልቅ ፕሮግራም እያሰብን እንገኛለን። ጾሙ ይፈታና እሱ ፕሮግራም ላይ የሚቀር የለም። ሁሉም ኢትዮጵያ ውስጥ ያለ celebrity ሁሉም ይጋበዛል። ለዛሬው ግን ፕሮግራም ማስጀመሪያችን ነው ይሄና ከፕሮግራም ተባባሪ አዘጋጆቻችን ጋር የምናደርገውን ቆይታ በማስመልከት የመጀመሪያ ምዕራፍ ማስጀመሪያ መሆኑን ለመግለጽ እወዳለሁ። በዚህ አጋጣሚ ጥሪ ሳይደርሰን አልመጣንም ላላችሁ ሁሉ ይቅርታ ጠይቃለሁኝ። ሀሳቡ ግን ይሄ ስለሆነ አትቀየሙኝም ብዬ አስባለሁኝ። እንግዲህ በቀጣይ አንድ ባልደረባችን እዚህ አጠገባችን አለ፣ ያሬድ አደመ መምህር፣ እንግዲህ በጄኤፍኤም ውስጥ በጄ ኢንቨስትመንት ግሩፕ ውስጥ በከፍተኛ አማካሪነት አብሮን አለ። እንዲሁም ደግሞ በጄቲቪ ኢትዮጵያ እንዲሁም በጄኤፍኤም በሚዘጋጅ የቢዝነስ ፕሮግራም ላይ የራሱ ከ group ኡ ጋር የራሳቸው ፕሮግራም አላቸው። እሱንም በቀጣይ በምዕራፍ 2 የምናስተዋውቀው ይህ ይሆናል። በምዕራፍ 2 ከሚጀምሩት የቢዝነስ ፕሮግራሞቻችን መካከል አንደኛው ፕሮግራማችን የፕሮግራም አካል ነው። ዛሬ እንግዲህ እንኳን ደስ ያለህ የምንለው እሱም እዚህ ፕሮጀክት ላይ በርካታ አስተዋጽኦቹን ሲያደርግ ነበረና በዚህ አጋጣሚ ከጎን የሆነ ስለምታደርገው መልካም ነገር ሁሉ ያሬድ በጣም አመሰግናለሁ። ያሬድ በጣም የረጅም የልጅነት ጓደኛዬ ነው። አሁንም ደግሞ በዩኒቲ ዩኒቨርሲቲ መምህር ነው። ከዛም በተጨማሪ እኛም ጋር አብረን በጄ ኢንቨስትመንት ግሩፕ ላይ ከፍተኛ አማካሪ ነው። እንግዲህ እንኳን ደህና መጣ።
እንኳን ደህና ቆየኸኝ። አንተንም እንኳን በጣም ደስ አለ። ልጅ የመውለድ ያክል ነው። ላለፉት 2-3 ዓመታት ስትጨነቅበት የነበረ ፕሮግራም ነው። ደረጃውን የጠበቀ ነው። ስቱዲዮውም የፕሮግራም መረጣውም proposal መረጣውም ሁሉ አብረን ያሳለፍንበት ሂደት የሰው 9 ወር ነው። የዝሆን በጣም ብዙ መሰለኝና almost የዝሆን ምጥ ነበር ማለት ይቻላል። እንኳን ደስ አለህ ጆሲ።
ምን ተሰማ ያሬድ ዛሬ ከዛ ሁሉ ድካም በኋላ ዛሬ የመጀመሪያ ፕሮግራም የማስተዋወቅ ሰዓታችን ላይ ያለ ነውና ምን ተሰማ?
ያ በጣም ከፍተኛ ደስታ ነው የተሰማኝ። ምክንያቱም ብዙ የለፋንበት ብዙ የተደከመበት ስራ እንደዚህ አፍርቶ ደግሞ ለህዝብ ቀርቦ፣ ለህዝብ ከቀረበ ቆይቷል። ግን በፕሮግራም መልክ ለህዝብ ቀርቦ ማየት በጣም ያስደስታል። እጅግ በጣም ከፍ ያለ ደስታ ተሰምቶኛል።
አመሰግናለሁ። እንግዲህ አብረን በጋራ የተለያዩ ፕሮግራሞችን በመስራት ከአድማጮቻችን ከተመልካቾቻችን ጋር ቆይታ ይኖረዋል። ያሬድም አሁን በጣም ትልቅ እንግዳ አጠገባችን አለ። በጣም የማከብረው በጣም የምወደው በኢትዮጵያ የኪነ ጥበብ ወይም የጥበብ ኢንዱስትሪ ላይ በጣም የራሱን አሻራ በማሳረፍ ሁላችሁም በጣም የምትወዱት የምታከብሩት በጄኤፍኤም አንድ አዲስ ነገር ይዞ መጥቷል። እስቲ ከቴክኒሻናችን አንድ ማስታወቂያ በዚህ በማከብረው አርቲስት ዙሪያ ማስታወቂያውን ይልቀቅና ከዛ ከሱ ጋር የሚኖረን ቆይታ ታደምጣላችሁ። አብራችሁን ነው።
አዝናኝ አስተማሪ መረጃን የሚሰጥ በግሩም አቀራረብ ልብን ቀጥ የሚያደርግ።
በመዝናኛው ዓለም ልዩ የተባለለት አውራምባ መዝናኛ ቤት ድረስ መጣሎት።
አይዞህ አይዞሽ አንቺ ዘና ማለት እንጂ እኛን እየሰሙ መከፋት አይበጅ።
እንደ አውራምባዎቹ ሁሉም በአንድ አይቶ በፍቅር ነው ይላል በሬዲዮ ተገኝቶ። አውራምባ።
በአዲስ አበባና በአካባቢዋ ላሉ ከተሞች በሬዲዮ ሞገድ፣ ለተቀሩት የሀገራችን ከተሞችና በመላው ዓለም በኢንተርኔት የሚደርሰው ጄኤፍኤም 106.7። በዚህ የሬዲዮ ጣቢያ አውራምባ የተሰኘ ልዩ የሬዲዮ የመዝናኛ ፕሮግራም ሸዋፈራው ደሳለኝ መልቲሚዲያ ይዞላችሁ በመምጣቱ ደስታ ይሰማዋል።
እርስዎ ባሉበት ሆነው ዘወትር ሰኞና ሐሙስ ከቀኑ 9 ሰዓት እስከ 10 ሰዓት ጄኤፍኤም 106.7 ብለው ሬዲዮን ቢከፍቱ ከአርቲስት ሸዋፈራው ደሳለኝና ከአርቲስት ቤልሰን ንጋቱ ጋር በቀጥታ ሊገናኙ እንደሚችሉ ስናበስሮ በደስታ ነው። አውራምባ በጄኤፍኤም 106.7 ሰኞ ለዛ ባለው አቀራረብ የአውራምባ እንግዳ ከልዩ ልዩ መረጃዎች ጋር፣ ሐሙስ የሬዲዮ ዶክሜንተሪ ከአድማጮች የቀጥታ አዝናኝ ጥያቄና መልስ ውድድር ጋር በጄኤፍኤም 106.7 በአውራምባ የሬዲዮ የመዝናኛ ዝግጅት ሰኞና ሐሙስ ከቀትር በኋላ ከ9 ሰዓት እስከ 10 ሰዓት በጄኤፍኤም 106.7 ከሸዋፈራው ደሳለኝ ጋር። በዚህ ተመራጭ የሬዲዮ ፕሮግራም ላይ አብረውን መስራትና አጋር ለመሆን በ0912 85 1102 ይደውሉ። አውራምባ።
ኢትዮጵያ ሬዲዮ አቡነ ጴጥሮስ ብር ከቼ እየተከፈለው ድራማ ሰርቷል። ሬዲዮ ለሱ አዲስ አይደለም። በተማሪነቱ ሚኒ ሚዲያ ላይ የሚሰራ ነበር። ካሜራ ፊት ለመጀመሪያ ጊዜ የቆመው በቢቢሲ ነው። ጥምጣም feature documentary ካልተሳሳትኩ አይደል ሸዋ?
እውነት ነው።
ከ50 በላይ ፊልሞችን ሰርቷል። ከ20 በላይ በሚሆኑ መድረኮች ላይም ነግሷል። የሬዲዮ ፕሮግራሞችና መጣጥፎችንም ሰርቷል። በርካታ የሬዲዮ ድራማዎችንም ተውኗል። የቀን ቅኝት አንዱ ነው። በበርካታ ጣቢያዎች በእንግድነት ለቃለ መጠይቅ ይቀርብ የነበረው ሸዋ አሁን ደግሞ ራሱ አዘጋጅ ሆኖ በጄኤፍኤም ብቅ ብሏል።
አዘጋጅና አቅራቢ እንኳን ደህና መጣህ
ጆሲ፣ እንኳን ደህና ቆያችሁኝ።
እንግዲህ ሸዋ በጣም እጅግ የማከብርህ የምወድህ ወንድሜ ነህ። በዛሬ ደግሞ አብረን ልንሰራ አብረን ለአድማጮች ልንደርስ ጄኤፍኤምን በከባድ ሁኔታ ተቀላቅለሃል።
እውነት ነው።
እንኳን ደህና መጣህ። እስቲ ስቱዲዮአችሁ እንዴት አየኸው? ስቱዲዮአችንን እንዴት አየኸው? ወይም ስቱዲዮአችሁን እንዴት አየኸው?
ስቱዲዮአችሁን ነው የሚባለው። ከእጅ ወጣ እኮ በቃ። ያንተ የሚባለው under construction የነበረ ጊዜ ነው። አሁን የህዝብ ሆኗል።
የህዝብ ነው።
ደግሞ እኛ ቀረብ ብለን ደግሞ የራሳችን አድርገነዋል።
Of course.
በመጀመሪያ እንኳን ደስ ያለ።
Thank you.
ቅድም ያሬዶ እንዳለው ከብዙ ውጣ ውረድ በኋላ ከብዙ ሀሳብ በኋላ ወደ ተግባር ተለውጦ እንዲህ ማየታችን በጣም ትልቅ ነገር ነውና ሰው ህልሙን ሲኖር ደስ ይላል። የምትፈልገውን የምትወደውን ነገር ስታደርግ ደስ ይላልና ጆሲ እግዚአብሔር ስለረዳህ እግዚአብሔርን በጣም አመሰግናለሁ። ሰው በራሱ ምንም ሊያደርግ አይችልም በእውነት የእግዚአብሔር እርዳታ ከሌለበት በስተቀረ።
አሜን።
እኔ በጣም ብዙ የሬዲዮ ጣቢያዎች ላይ ለመስራት እድል አግኝቻለሁ። በአጋጣሚም ከሀገር ውጪ ስቱዲዮችን ለማየትም እድል አግኝቻለሁ። እውነት ለመናገር አሁን እኔ የዚህ ሬዲዮ ጣቢያ አንድ ፕሮግራም አዘጋጅ ስለሆንኩ አይደለም። ሰዎች በአካልም በተመቻቸው ጊዜ መጥተው ማየት የሚቻል ነገር ስለሆነ በጣም ዘመናዊ፣ እጅግ በጣም የሚያምር፣ በጣም comfortable፣ ደስ የሚል ለስራ የሚያነሳሳ ስቱዲዮ ተገንብቷል እና እዚህ ሬዲዮ ጣቢያ ላይ አንድ አካል ሆኜ መገኘቴ በጣም ደስ ብሎኛል።
ቅድም ግን አንድ off record ላይ ምን አልከን? እዚህ ስቱዲዮ ገባህና AC ው ቅዝቃዜው ምቾቱን አየሁና በጣም ደስ አለና ምን አልከኝ?
እንዴ ውጪ ተቃጥለን ነበር እኮ፣ ተቃጥለን በሙቀት። አሁን እዚህ ስንገባ AC ው ምን እረፍት። እና እኔ በሳምንት አንዳንድ ሰዓት ነው ሰኞና ሐሙስ የተሰጠኝ፣ እንትን ሶስት ሶስት ሰዓት ይሆንልኝ። የውጭውን ሙቀት አልችለውም ጆሲ፣ የት ሄዳለሁ? እባክህ እባክህ አልችልም። ውጭ ፀሐይ አለ።
ሸዋ በጣም ነው የምናመሰግነው። እውነት ለመናገር ግን አሁን እኔ ሸዋፈራውን ሳስበው ሁልጊዜ በተለይ ጊዜ በማይሽራቸው የቀልድ ስራዎቹ በጣም በጣም ያንተ በየትኛው genre ውስጥ አስቀምጠው ብትለኝ በቃ ያስቀኛል፣ ቀኔን ይቀይርልኛል ብዬ የምለው አርቲስት ነህ እና ሬዲዮ ላይ ስንመጣ ሰዎች ኮስታራ ሸዋፈራ ወይስ ያንን የሚቀጥል አይነት ሸዋፈራ ይጠብቁ?
እንዴ ምን በወጣቸውና ይኮሳተራሉ?
ኑሮ ተኮሳተርባቸው።
እንዴ ኑሮ ተኮሳትሮ ማሂ ቆይ አጠገባችን ሴት ነች። ዘይት ስንት ገባ ማሂ?
የ business show ላይ ባይዞ የሚሰራው አይ የ business show ላይ የሚሰራው
ብዙ ሙያ የላትም። ስለዚህ
ስለዚህ ያሬዶ ነው ማለት ነው።
እኛ እንከታተላለን ምን ያህል ጨመረ፣ ምን ያህል ቀነሰ። በሚገርም ሁኔታ በ2 ቀን ውስጥ 700 የነበረው 5 ሊትር ዘይት 1000 ብር ገብቷል። ይሄ እንግዲህ ኢኮኖሚስቶች እንዴት explain እንደሚያደርጉት በጣም ከባድ ነገር ነውና ይሄ ያኮሳተረውን ህዝብ እንደገና ሸዋ ተጨምሮ አኮሳተሩት አይሆንም፣
አይኮሳተሩም። በጣም የሚያዝናና ፕሮግራም ነው ይዘን መምጣት ያሰብነው። እንደሱ ነው የሚሆነው። እንደው የሚያዝናና ሲባል ዝም ብሎ ሰዎች የሚስቁበት ብቻ ደግሞ አይደለም፣ መረጃም እውቀትም የሚያስጨብጥ ፕሮግራም ነው የሚሆነው ማለት ነው። ስለዚህ በጣም የሚዝናኑበት የሚደሰቱበት ፕሮግራም ይሆናል ማለት ነው። በነገራችን ላይ ጆሲ እዚህ እንድመጣ ከገፋፋኝ ወይም እዚህ ሬዲዮ ጣቢያ ላይ አንድ አካል ሆኜ እንድሰራ ከገፋፋኝ አንዱ ለ audience ያላችሁ አክብሮት ነው። ያው በቴሌቪዥኑ ላይ በደንብ experience አድርገነዋል። ኢትዮጵያዊነት፣ መልካምነት፣ እኛ ደግሞ አውራምባ ያልነው ከዛ መዘን ነው። በነገራችን ላይ አዲስ ነገር አልፈጠርንም። ፕሮግራማችንን አውራምባ ስንል አውራምባ ጎንደር አካባቢ የሚገኝ አንድ ማህበረሰብ ነው። በጣም በደግነት የሰው ልክ በማሳየት የሚታወቅ ማህበረሰብ ነው እና ይህንን ሀሳብ ወደ መዝናኛው ዓለም አምጥተን ሰዎች የሚማሩበት፣ የሚዝናኑበት፣ የሚደሰቱበት፣ መልካም ነገር የሚያገኙበት ፕሮግራም ለመስራት ነው የመጣነው። ስለዚህ እንስቃለን ጆሲ።
እኛም እንጠብቃለን እንደምንስቅ። እኔ እንደውም ለምን ከምሽቱ 4 ሰዓት ላይ እኔ እንቅልፍ ምተኛው ንባቤን አነባለሁ፣ ማስተምረውን አዘጋጃለሁ፣ የምሰማውን መዝሙር ጸሎቴን ጨርሼ ጆሲ ሁሌ እነግረዋለሁ። አንድ ዩቲዩብ ውስጥ ገባና አንድ የሸዋፈራውን አንድ ነገር ሰምቼ ነውና ለእኔ ለራሱ የእንቅልፍ ኪኒኒ ነው። ስለዚህ እንደው እንዴት ነው ወደ 5 ሰዓትስ እንደማስተኛ
አላሰብክም ወይ?
Late night show እንዲሆን ነው እሱ የፈለገው።
እሱም ይጨመርልኝ መሰለኝ።
እሱም አይ ጥሩ ነው፣ እግዚአብሔር ይስጥህ።
ተመካከራችሁ መሰለኝ ግን
ያሬድ ጥሩ ሰው ነው። አይ ያሬድ እኮ የቆየ ወዳጄ ነው።
አዎ አውቃለሁ።
እንዴ ታዲያስ ያሬድ አንተን በእጅ ነው ውሳኔው እንግዲህ።
Late night show። አንድ ሌላ ጥያቄ ግን ምንድን ነው፣ ምን እንጠብቅ ከአውራምባ? ምን ይዘት አለው? ምን content አለው? ተመልካቾች ምን ይጠብቁ?
እንግዲህ እንዳልኩት 2 ቀን ነው በሳምንት የምንገባው። የመጀመሪያው ሰኞ ነው። ሰኞ ሲሆን ደግሞ ሰዎች ከረፍት ስራ የሚጀምሩበት የመጀመሪያው ቀን ነው ማለት ነው። ስለዚህ weekend ኡ ላይ የተደረጉ event ኦችን አንዳንድ ነገሮችን ይዘን እንመጣለን። ከዛ ውጪ በየሳምንቱ ሰኞ የአውራምባ እንግዳ የሚል ፕሮግራም አለን። አንዳንድ እንግዳ ይዘን እንመጣለን። እንግዶቻችን የት ተወለድክ፣ ምን ተማርክ፣ ምን ሰራህ፣ ምን እንጠብቅብህ ምናምን የሚባል ነገር የለም። በቃ ከሰው ጋር በደንብ እንዲገናኙ፣ ያልተነገረ ጎናቸው እንዲነገር፣ ዘና እንድንል እንደሱ አይነት እንግዳ ነው ይዘን የምንመጣው ማለት ነው። ሐሙስ የሬዲዮ documentary ይኖረናል። የሬዲዮ documentary ያችንም መዝናኛ ላይ ነው የሚያተኩር።
ሰዓቱንም በዛው ትነግራቸዋለህ።
ሰኞም ሐሙስም ከቀትር በኋላ ከቀኑ 9 ሰዓት እስከ 10 ሰዓት ነው የምንቆየው።
የእኔ ፕሮግራም ከመጀመሩ ቀደም ብሎ የእኔ ከ10 ሰዓት ነው የሚቀጥለው።
ስለዚህ የእንትን ፕሮግራም አሟሙቄ ልወጣለሁ።
አሟሙቀህ አዎ ታቀብለኛለህ።
አሁን እንደዛ እኮ ነው፣ ዱላ ቅብብል አይደል?
አዎ
ሬዲዮ እኮ እንደዛ ነው። ቆንጆ ነው የሚሆነው ጆስዬ።
በጣም
ስለዚህ ሐሙስ ላይ ሬዲዮ documentary ይኖረናል። ከዚያ ውጪ የአድማጮች የቀጥታ ጥያቄና መልስ ውድድሮች ይኖሩናል፣ ሽልማት የሚያስገኙ። ስለዚህ ሬዲዮ ጣቢያው እኛ የምንናገርበት ብቻ ሳይሆን አድማጮችም ሀሳባቸው የሚገልጹበት፣ የሚሳተፉበት፣ ባለቤት የሚሆኑበት ይሆናል ማለት ነው። በእኔ ፕሮግራም ብቻ ሳይሆን አጠቃላይ ሬዲዮ ጣቢያው እንዲህ አይነት ሀሳብ እንዳለው አውቃለሁ። የህዝብ የኢትዮጵያ ትንሳኤ ድምፅ ነው።
ድምጽ አዎ
ስለዚህ እኛ ብቻ ድምፅ አንውልም። ከዚያም ከአድማጭም ድምፅ የሚመጣበት የሬዲዮ ጣቢያ ነው ማለት ነው። በዚህ መንገድ ነው የምንሄደው።
thank you።
ዘይት ብላችሁ ሽሮ በርበሬ ምናምን ትቻችሁ ስንት ቦታ ደርሼ የመጣው የማይነካ ነካክታችሁ። አንዴ ምን ተፈጠረ መሰላችሁ? ትዝ ብሎኝ ነው። ሸዋ እያወራን ነው እና የሬዲዮ ገጠመኝ ብሎ ነገረኝ እና ነግሮኝ ሲጨርስ አልገባኝም እና okay እሺ ስለው እሺ ብሎ እሱ ቀድሞኝ ሳቀ። ምን እንደሆነ ግን ራሱ ይናገር።
ምንድን ነው እሱ
አይ ማሄ ያው ዘግይታ ነው።
ነው?
ዘግይቶ የደረሰን ዜና የሚባለው ከእሷ ነው የተነሳው።
አትበሉ።
በነገራችን ላይ
ሚስጥር እየወጣ ነው። እሺ አዎ
ይሄ ዘግይቶ የደረሰን ዜና የሚባል ነገር አለ አይደል? ከማሄ ነው ሀሳቡ የመነጨው።
እሺ
ድሮ ልጆች ሆነን ሬዲዮ እንሰራ ነበር። ያው ቅድም ብርከቼ ብላለች። ያው ብር ብርከቼ ነው ክፍያው። እና አቡነ ጴጥሮስ ጊዮርጊስ እዛ ነበር የኢትዮጵያ ሬዲዮ።
ከማጋ ማለት ነው እሱ?
ኢትዮጵያ እንዴ ቆይ አይ
ከኔ ጋር አይደለም።
ላሰላ እኮ ነው ላሰላ።
አይደል ልጅ ነች እንዴ ደግሞ ከኛ ጋር ደግሞ እንዴት እንዴ ማሂ እኩል ተቀመጠና እሱ ነው ችግሩ።
በፍጹም አንድ ፍሬ።
Anyway ሳሙኤል ባይ የሚባል የሬዲዮ ድራማ ጸሐፊ አለ። በጣም ጎበዝ ነው በእውነት። እና እነ ወይንሸት አስፋው፣ የእናት ፋንታ፣ እነ ብርሃኑ ገብረ ማርያም የድሮ ትልልቅ አንጋፋ
አዎ ብሬ by the way በጣም በቃ እኔ በጣም አንደኛ ማከብረው የምወደው ወንድሜ ነው። በጣም አሳዳጊያችን ማለት ነው።
አንደኛ በእውነት እዚህ የሬዲዮ ጣቢያ ላይ ቁጭ ብለን ስለ እነ ብርሃኑ አለማውራት ነውር ነው አይደለ?
በጣም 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 ትልቅ ባለውለታ ናቸው።
በጣም በጣም እና እውነት ነው። ቅዳሜ ከሰዓት መዝናኛ፣ እሁድ ጠዋት ድራማዎች ነበሩና እንቀርጽ ነበር እዛ አቡነ ጴጥሮስና ሳሙኤል ባየ ልምምድ ተለማምደን በማግስቱ ቀረጻ ነበረና የሬዲዮ ድራማ ነው ብያለሁ። አንዲት ልጅ ነበረች፣ ስሟን አላስታውሰውም። ሳሙኤል ጠራትና አቤት ስትለው አልባሳት እንዳትረሽ አላት። እና በማግስቱ
ለዛሬ ነገር መሆን የነበረበት ግን እሱ በቲቪም ስለሚታይ
ከዛ ልጅቷ በማግስቱ የእውነት በሻንጣ ልብስ ይዛ መጣች።
ይሄን ሲነግረኝ ነው እንግዲህ እኔ okay ይዛ መጣች ልብሱ ሲለኝ እሺ ስለው
ረጅም ሰዓት የሚሳቅ ነው ማለት ነው። እሺ ለሬዲዮ ድራማ አልባሳት ሜካፕ አድርጋ ልትገባ ዛሬ ቢሆን ግን አያስቅም። ምክንያቱም ለምን መሰለህ? አሁን ጄኤፍኤም አይሰራ አያስቅም።
በተለይ ጄኤፍኤም ላይ ሌላ ቦታ
ሌላ ቦታ ላይ አሁን ጄኤፍኤም ያው ቴሌቪዥንም ስላለ
አዲስ ቴክኖሎጂ ስለሆነ ዛሬ አያስቅም።
እውነት ነው።
ምክንያቱም ዘንጠን ነው።
እውነት ነው።
በሬዲዮ ዘንጠን።
በሬዲዮ ዘንጠን ትክክል ነው። እና እንደሱ አይነት አጋጣሚ ነግሬያት ነው ለማይ
አልገባ ብሏት።
ሸዋ በጣም ነው የምናመሰግነው። እንግዲህ ሌሎችም ተባባሪ አዘጋጆች አብረውን አሉ። መልካም የስራ ዘመን እንዲሆንልህም እንመኛለን፣ ለእኛም እንዲሆንልን አብረን። ማሂ የምትለው የመጨረሻ ጥያቄ ካላት እሱን እናርግና ከዛ በኋላ ደግሞ ሙዚቃ ጋብዘን ደግሞ ሌሎች ተባባሪ አዘጋጆችም እዚሁ ስቱዲዮ ይታዩኛል። እነሱን ደግሞ ይዘናቸው እንቀርባለን። Thank you።
ሸዋ ዛሬ ብቻውን ነው የመጣውና ቤልሰን አልመጣችም። ስለዚህ ስለ እሷም ትንሽ ነገር እንዲል ቤልሰን
ስለ ባልደረባው።
አዎ፣ ቤልሰን ታቋታላችሁ። ያው movie ትጫወታለች። በጣም ጎበዝ actor ነች። አሁን ዲኤስቲቪ ላይ እኔ ያለሁበት ጉድፈላ የሚል ተከታታይ ድራማ ላይ ትጫወታለች። በጣም ጎበዝ ልጅ ነች። ከእሷ ጋር ነው በሳምንት 2 ቀን የምንገባው። እንግዲህ ሁለታችን ብቻ አንቀጥልም። ከዚህ በኋላም ደግሞ ሌሎች የስራ ባልደረቦቻችን ያው ጊዜው እየገፋ ሲሄድ እንዳስፈላጊነቱ እየጨመርን እንሄዳለን ማለት ነው። ጆሲ፣ ለእኛ መልካም ተመኝታል፣ ለአንተም መልካሙን ሁሉ እመኝልሃለሁ።
እግዚአብሔር ያክብርልኝ። አመሰግናለሁ። ክቡራትና ክቡራን አድማጮቻችን፣ ተመልካቾቻችን፣ ጄኤፍኤም 6.7 የኢትዮጵያ ትንሳኤ ድምጽ ብለን ከተባባሪ አዘጋጆች ጋር እያደረግን ያለውን ቆይታ የተከታተላችሁ ነው የምትገኙት። አሁንም ጣቢያውን ሳትቀይሩ አብራችሁን ሁኑ፣ ከኛ ጋር ሁኑ። ይቀጥላል።